አባቷ ነው የሄደችው።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደ
ከዚህ በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ።
አቤት ጭካኔ! እግዚኦ ክርስቶስ! አቤት ጭካኔ! ቆይ ምን አይነት አይምሮ ቢኖረው ነው? ምን አይነት ጨካኝ እንዴት ነው? እንዴት ከሰይጣን የባሰ ጨካኝ አረመኔ ቢሆን ነው? በዚች ህፃን ልጅ፣ በዚች አንዲት ፍሬ ህፃን ልጅ፣ አቤት እግዚኦ መሐረነ ክርስቶስ! ሀገራችን ላይ ምን እየተካሄደ እንደሆነ። ይህ ሁሉ የሀገራችን ሕግ አለመኖሩ እኮ ነው። ንጹሐን ይገደላል፣ ህጻናት ተገድለው ይገኛሉ። ማንም አይጠይቃቸውም። ማንም አይጠይቃቸውም። ብንገባ እስር ቤት ነው። ምክንያቱም ሀገራችን ላይ ህግ የለም። ንጹሐን ላይ ነው ህግ ያለው። ንጹሐንን በመግደል ወንጀለኞች በነጻነት የሚሄዱባት ሀገር እንደሆነች ስለሚያውቁ እኮ ነው ሁሉ ነገር የሚያደርጉት። ይችን እናት አሁን ምን ቃል ነው የሚያጽናናት? በመከራዋ ላይ መከራ፣ ፍርድ እንኳ ለእሷ አይጠቅማትም። የልጇ አሟሟት መቼም ቢሆን እሳት ነው። ፍርድ እንኳ በስርዓቱ አላገኘችም። በጣም ያሳዝናል። በእኛ ዘመን የእኛ ሀገር እንደዚህ ናት። ኢትዮጵያ እንደዚህ ሆናለች። ልጆቿን እንደዚህ የምታደርግ ዘግናኝ ወንጀል ለማውራትም የሚሰቀጥጥ ተግባር የሚሰራባት ሀገር፣ የማፊያ ሀገር ሆናለች። ምን አይነት ጭካኔ ነው ይሄ? ይህች እናት ምን ቃል ነው የሚያጽናናት? ልቧ በጣም ተሰብሯል እና በጣም ያሳዝናል።